ሁለቱ ከጀርባ እየቀበጡበት ነበረ። አሁን ስራዬን መስራት አለብኝ። ስራዬን ልስራና ለወሩ ልዘጋጅ። ጦርነቱ ከዛሬ ይጀምራል።
ስልኬስ?
እኔ አላውቅም።
አሁን እኮ ይዤው ነበር። እሺ ያቺ ላይ በየት አባቱ ሄዳ ነው?
አቤት።
አንቺ ሌባ! ስልኬን የት አባሽ ነው የወሰድሽው? አምጪው።
አረ ይደብራል። የምን ስልክ ነው? ካልተመቸሽ እኮ በቃ ውጭልኝ ከዚህ ቤት ይባላል።
ስልኬን ይዘሽ የትም አባሽ አትሄጂም።
ዳጣ የሰራችውን ነገር እኔ በጣም ደስ ብሎኛል። እናንተስ ተደስታችኋል ወይስ አልተደሰታችሁም? የሚገርማችሁ ነገር እኔ በጣም ነው ውስጥ እንትን ያለኝ፣ የማይሌትን ስልክ ሰርቃባት ወስዳ ሁሉ ፋይሉን ውስጥ ያለው ነገር ከሞገስ ጋር ከእፍራታ ጋር ያሉትን ሁሉም ነገር አይታ አይታ ጨረሰችና ይህ ነገር ወደ ብሩኬ መድረስ አለበት፣ ብሩኬ ማወቅ አለበት። ሞገስ እንደዚህ አይነት ባለጌ ሰው ነው፣ እንዴት የጓደኛው ሚስት ላይ ይላገጣል? እንዴት እንደዚህ ይጨማለቃል? አለችና በጣም ምርር ብላ ተናዳ ስልኩን ወስዳ ሽንት ቤት ውስጥ ከተት አደረገች። ውሃውን ለቀቀች። ውሃው ይዞ ከነ ፋይሉ ወደ ገንዳ ገባ ማለት ነው። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይምላችሁ አልኩ። ዛሬ በአዲስ ቪዲዮ መጥቻለሁ። ምሳሌ ክፍል 34 ደርሰናል ማለት ነው። የዛ ቪዲዮ እንዲያያችሁ share፣ like ያደርጋችሁ አበረታቱኝ። የዛሬ ቪዲዮ እንደምታዩት ዳጣ ጥሩ ምርጥ ስራ ነው የሰራችው። የማይሌትን ስልክ ፋይል ውስጥ የሞገስ ፋይል እጄ ከቲክቶክ አመጣው ያለችው የነበረው ዳጣ ወስዳ ሽንት ቤት ውስጥ ከተተች። ሁሉም ነገር ፋይሉን አይታ እንደጨረሰች ሽንት ቤት ውስጥ ከተተች። ውሃ ለቀቀ። ሽንት ቤቱ ይዞ ወደ ገንዳ ገባ ማለት ነው። በነገራችን ላይ እኔ ደስ ብሎኛል ማለት ነው። ከዛ እንደወጡ ብሩክና ሞገስ ተገናኙ። ልክ ስልኩን ሽንት ቤት ውስጥ እንደከተተች ሞገስ ለሱ ነገረው። እሷም ያው ነገረችው ደውላ ማለት ነው። ደስ አለው። ይገርመሃል የነበረውን ስልካችን ውስጥ ያለው ፋይሉ ሁሉም ዳጣ ውስጣ መጠቀም ምንድን ነው ሽንት ቤት ውስጥ ከተተ ብሎ ለብሩኬ ሲያወራ ነበር። እና ከእንግዲህ ያለውን ነገር እሷ ያሳገደችው ነገር አንስታ ሁሉም ነገር አድርጋ ምሳሌ እንዲታከም ነው ማድረግ አለብኝ አለና ከብሩኬ ጋር ሲያወራ ነበር። እና ወደ ዳጣና ወደ ሞገስ ስንሄድ ካፌ ላይ ተገናኝቶ ዳጣና ሞገስ ሲያወሩ ነበር። አንተ እንደዚ አይነት ባለጌ ነህ እንዴ? አንተን እንደዚህ አልጠበቅኩም። ጥሩ ሰው መስለኸኝ ነበር። አንተ የጓደኛ ሚስት እንደዚህ ትሟግጣለህ፣ እንደዚህ ታደርጋለህ። ምን አይነት ስራ ነው የምትሰራ? ጠልቼሃለሁ እያለች ስታመናጭቅ በጣም ጠልታ እኔ እንደዚ አይነት ሰው አይመቸኝ አቦ እያለች ስትናገር ነበረ። አትፍረጅብኝ አለ ሞገስ። ምንድን ነው ቀንቼ ነው እሱ ልጅ አለው ሚስት አለው ልጅ ስለወለደ ቀንቼበት ነው እንደዛ ነገር አደረግኩ ብሎ ተናገረ። ወደ ሉላ ስንሄድ ሉላ እንግዲህ እንደምታዩት እስካሁን ድረስ አላረፈችበትም፣ እየተሰቃየች ትገኛለች። እስካሁን ቁጭ ብላ ሞገስ አሁኑ ካልደረስክ እያለች ደብዳቤዋን እየጨቀጨቀች ነበር። እና እናው መሞቻ ሰዓት ደርሷል። እስካሁን ድረስ አልቻልኩም፣ ደከመኝ፣ ከዝና ጋር ያለኝ ግንኙነት ምንም አልቻልኩም፣ ወጥቶ ስገባ እኔን ይቀጠቀጠኛል እያለች ደብዳቤውን እየጻፈች ነበር። ወደ ሞገስና ዳጣ በተቀመጡበት ማነው ሉላ ደብዳቤዋን ጭቅጭቅ አርጋ ወደሱ text ላከለት። እሱ በተቀመጠበት ደነገጠ። በጣም ነው ደነገጠ። ወይኔ ማን ነው እንደዚ አይነት ደብዳቤ የምጽፍልኝ አለና በውስጡ ነው እንግዲህ አውጥቶም አልተናገረም። ዳጣ እዛ በተቀመጠችበት አንተ ሞገስ ምን ሆነሃል? እንደዚህ የፈዘስካለሁ እየተንቀጣቀጥክ እኮ ነው። ምንድነው ሰውነት እንደዚህ የምንቀጣቀጠው? አለችና ተናገረች። ሞገስም ምንም ምንም እያለ በውስጡ መያዝ ጀመረ። ውስጥ ምስጢሩም አሁንም ዳታ ልታው አልቻለችም። እስኪ ማናት text የጻፈችልክ ማናት እያለች አሁንም አፋጠጠች። ከዛ የድሮ ሚስቴ የድሮ እጮኛዬ ብሎ ለዳጣ ተናገረ። እና ልትሞትብኝ ነው፣ ሊሞት ነው ብላ ነው text የጻፈችልኝ ብሎ ተናገረ ለዳታ ማለት እና ምን አባት ትሰራለህ? ተነስ እንዳ አለችና ጎትታ ወደዛ ይሄደች። ቤቷንም አያውቁም ነበር። መንገድ ላይ ቆሞ ስንከራተቱ ይሄ ነው ይሄ አይደለም እያሉ እየተንከራተቱ ነበር። ወደ ሉላ ስንመጣ ሉላ አሁንም መድኃኒት የምትውጠውንም 10 ደቂቃ ቀራ፣ 20 ደቂቃ ቀራ እያለች መድኃኒቱን ፈልፍላ በእጇ ሞልታለች ማለት ነው። ካልደረስክልኝ በቃ ዝና ምንም የመጨረሻ ነው፣ እዚህኝ ጥፋ፣ ህይወቴን አትርፈኝ። እስካሁን ድረስ በአንተ ምክንያት ነው ይህ ሁሉ ዋጋ የከፈልኩት። አንተ ዛሬ ካልደረስክልኝ ቀብሬ ላይ አትደርስልኝ እያለች አሁንም እያለቀሰች በእንባ እየታጠበች ደብዳቤዋንም ትጽፋለች ማለት ነው። ልዑል ማን ነው ዳጣና ሞገስ አሁንም ሊደርሱ አልቻሉ። የባሴ መንገዱ ጠፍቶባቸው መንገዱ ሳይሆን ቤቱ የትኛው እንደሆነ አላወቁም ነበር። አሁንም እየተንከራተቱ ነውና አልደረሱም ማለት ነው። ሉላ አሁንም መጨረሻ እንግዲህ 10 ደቂቃ ቀራ ስትል ሞገስ ደወለላት። ሞገስ ደውላት የት ነበርክ እስካሁን ድረስ አይን ጥፋና እያለች በጣም የተቆጣች የተናደደች አሁንም ልትውጥ የመጨረሻ እጇ ላይ መድኃኒቱ ይዛ ነበር። እንደምንም አድርጎ ሞገስም ደረሰ። ሞገስ ደርሶ እንግዲህ መድኃኒቱን ከእጇ አስጥሎ አቅፎ የሳማት እሱም እያለቀሰ ፊቱን ጭምድድ አድርጎ እያለቀሰ ምን ሆነሽ ነው? ለምንድነው እንደዛ አይነት የምታደርጊው? እያለ እየተለቃቀሱ ነበር። ዳጣ አሁንም ኧረ በእናትህ እንውጣ፣ አሁን ባሏ ከመጣ እኛ እንሞታለን፣ መምለጫ የለንም እያለች ዳጣ አሁንም እየተናገረች ነበር። እስኪ በሩን ቆልፊ አላት ማለት ነው። በሩን እየቆለፈች ያለ ከታች ማን እንደሆነ መጣ መጣ አለችው። ሀያ እህል ምንድን ነው እህል የተጫነ ሀያ የሚመስል ጎረምሳ ሸበላ መጥተዋል ብላ ስትናገር ነበር። በመሀል ያው እንግዲህ መምጣቱ አይቀርምና ቆሞ እያሉ ያለው ሄዳ እሷ ዘላ በሩን ዘጋች ማለት ነው። ዳጣ እሷ ደነገጠች፣ እነሱም ተደነጋገጡ። እንትና ማነች ሉላም በጣም ደንግጣለች። እውነት የሚመጣ አልመሰለምና እሷም ሊሞት ነው በቃ አልመጣም ብላ ነው የተናገረችውና ማነው ዝና እየመጣ ነው ደረጃውን እየወጣ ነበር። ዳጣ እንግዲህ በሩን ቆልፋ ኑኑኑኑ ናና እንደበቅ አለችና እሷም አስደበቀች። ሉላም ተደበቁ ወደ ውስጡ ግቡ አለችው። እሱም መምጣቱ አልቀረና መጥቶ በሩን አንኳኳ ማለት ነው። እንዳንኳኳ ነገር ሁሉ እንግዲህ አተርፍም እንደተለመደ እሷ ያው ትገረፋለች፣ ትመታለች፣ ይሳደባታል፣ ያመናጭቃታል። ማን ነው ዝና ማለት ነው። ከዛ እንደመጣ ማን ነው አሁን በር ላይ ያየሁት የሆነች ልጅ አይቻለሁ ማን ነው ስትል፣ ኧረ እኔ ማንም ሰው ነገ ቤት አልመጣም አላየሁትም ስትል ነበረ። እነሱ እንግዲህ ጓዳ መኝታ ቤት ገብቶ እዛ እየተንቆራጠጡ ነው። መጥተዋል እያሉ ወዴት ነው ምንገባ እያሉ ስንቆራጠጡ ነበሩ። ማን ዳጣና ሞገስ ነው ማለት ነው። እንደዚህ ባሉበት ሉላና ዝና እንግዲህ እዛ ሳሎን ላይ ቀሩ። እሷም ተንቀጣቀጠች። እሱ እንደተለመደ ሚቱን ለመደ፣ ተቆጣ፣ አመናጨቀ። አንቺ ውሸታም ሞታለው ስትይ አልነበረ እያለ ሲያመናጭቃት ነበር ሉላ ማለት ነው። መጨረሻ ላይ ቀበቶ አነሳ ሊገርፋት እንግዲህ ስል እባክህን አትምታኝ እያለች የለመነች የማጸነች ነበር። ቀበቶን ፈታ እንግዲህ ልመታ እያለ በመሃል ቪዲዮ አለቀ ማለት ነው። ቀጣይ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ይሁንላችሁ አልኩ። እንደተለመደ share like ያደረጋችሁ አበረታቱኝ። ብድር በምድር አታስቡ። እንግዲህ ኢትዮጵያን ያለኑ ኔትወርክ ብዙም እየሰራ አይደለም። በመሀል ማብራት ምጠፋልና share like ያደረጋችሁ አበረታቱ ማለት ነው። ፈጣሪን እናንተ ያደርግላችኋል። ብድር በምድር አትጠብቁ ማለት ነው። ሰላማችሁ ይብዛልኝ።
በአዲስ ቪዲዮ ቀጣይ እንገናኛለን። Bye bye።